በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጳጉሜን 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። የጌታችን ኢየሱስ ክርስቶስ ደቀ መዝሙር ቅዱስ ቲቶ ከ72ቱ አርድእት አንዱ ሲሆን በተወሰነ መንገድ ቢሆን የተዘነጋ ሐዋርያ አይደለም። በተለይ ደግሞ ቅዱስ ጳውሎስ ከጻፋቸው 14 መልእክታት መካከል አንዷ የተላከችው ለዚህ ቅዱስ በመሆኗ ታሪኩ እንኳ ባይነገር ስሙ አይረሳም። ቅዱስ ጳውሎስም በመልእክቱ በጎ ስሙን እየደጋገመ ያነሳዋል። ለመሆኑ ሐዋርያው ቅዱስ ቲቶስ ማን ነው? ቅዱስ ቲቶ የተወለደው በአንደኛው መቶ ክፍለ ዘመን እስያ ውስጥ ነው። ቀርጤስ በምትባል ከተማም ነበር። የዘር ሐረጉ ከእስራኤልም ከጽርዕም ግሪክ ለማለት ነው ይወለዳል። አካባቢው አምልኮተ እግዚአብሔር የጠፋበት ስለሆነ እሱም ቤተሰቦችን የሚያመልኩት ከዋክብትን ነበር። መዳን በእውቀት ይመስላቸው ስለነበር የአካባቢ ሰዎች የግሪክን ፍልስፍና ጠንቅቀው ይማሩ ነበር፣ ጠንክረውም ይማሩ ነበር። ምክንያቱም እውቀት የሚያድናቸው ይመስላቸው ስለነበር ነው። ቅዱስ ቲቶስም በወጣትነቱ ወደ ትምህርት ቤት ገብቶ የግሪክን ፍልስፍናና የዮናናውያንን ጥበበ ስጋ ተማረ። በጥቂት ጊዜም የሁለት የበላይ ሆነ። ቅዱሱም በወቅቱ ምን እውነተኛውን ፈጣሪ አያመልክ እንጂ በጠባዩ እጅግ ቅንና ደግ ነበር። ምክንያቱን ሳያውቀው ለእኔ ቢጤዎች ያበላ ያጠጣ ይንከባከባቸው ነበር። ልብ በሉ እንግዲህ ወንጌል አልተሰበከለትም፣ ሃይማኖትም ያድናልም አልተባለም። ግን ደግነት፣ ቅንነት በውስጡ ስለነበረ የኔ ቢጤዎችን ያበላ ነበር። እግዚአብሔር ግን የዚህን ቅን ሰው በበጎነቱ እንዲሁ እንዲቀር አልወደደምና አንድ ቀን በራእይ ተገለጠለት። በራእይም አንድ ምንነቱ ያልተረዳ ነገር ቲቶ ሆይ ስለ ነፍስህ ድነት ተጋደል፣ ይህ ዓለም ኃላፊ ነው ሲል ሰማው። ከእንቅልፉ ነቅቶ በእጅጉ ደነገጠ። የሚያደርገውንም አጣ። ያናገራቸው ሁሉ ምንም ሊገባቸው አልቻለም። ለተወሰነ ጊዜም ለጉዳዩ ምላሽ ሳያገኝለት በልቡ እየተመላለሰ ኖረ። ድንገት ግን በዚያ ሰሞን ከወደ ኢየሩሳሌም አዲስ ዜና ተሰማ። ክርስቶስ የሚሉት ኢየሱስ እርሱም የባሕርይ አምላክ የሆነ ወደ ምድር ወርዶ ስለ እግዚአብሔር መንግሥት እየሰበከ ነው ሲሉ ለቲቶ ነገሩት። ሌላስ ምን አያችሁ አላቸው። በእጆቹ ድውያንን ይፈውሳሉ፣ ሙታንን ያነሳሉ፣ ዕውራንን ያሳያሉ፣ ለምጻሞችን ያነጻሉ፣ ሌሎችም ብዙ ታምራት እየተደረጉ ነው አሉት። የወቅቱ የሀገር አክራጥያ መኮንን ፈላስፋ ነበርና ስለ ክርስቶስ ሲሰማ ሊመራመር ወደደ። እርሱ መሄድ ስላልቻለም ብልህ ጥበበኛ ሰው ፈልጉልኝ ብሎ ተከታዮችን ቢልካቸው ከቲቶ የተሻለ በአካባቢው አልነበረምና እርሱን አመጡት። መኮንኑም ቲቶን ነገሩን ትክክል ወይም ስህተት መሆኑን በጥልቅ መርምረህ ምላሹን አምጣልኝ ብሎ ወደ ኢየሩሳሌም ላከው ማለት ነው። ቅዱስ ቲቶም ፈጥኖ ፈጥኖ ተነስቶ ወደ ኢየሩሳሌም ገሰገሰ። ወደ ከተማዋ እንደገባም ጌታችንን አፈላልጎ አገኘው። አንደኛ ጌታችን ክርስቶስ በስልጣነ ቃሉ ደውያትን ሲያርቅ አጋንንትን ሲያሳድዳቸው ተመልክቶ ይህ ስራ የፍጡር እንዳልሆነ ተረዳ። ሁለተኛ ጌታችን የሚያስተምረው ትምህርት ከግሪክ ፍልስፍና እጅግ ርቆ መጥቆ አገኘው። የግሪክ ፍልስፍና መነሻውም ሆነ መድረሻውም ስጋዊ ነው። ጌታ ግን በጣዕመ ቃሉ የሚያስተምረው ሰማያዊ፣ በዚያ ላይ ዘላለማዊ የሆነ ትምህርት ነው። በራእይ ስለ ነፍስ ተጋደል ያለው ምስጢር አሁን ተተረጎመለት። በዚህ ምክንያት ጊዜ አላጠፋም፣ ወዲያው አምኖ ተከታዩ ሆነ። ጌታም ከ72ቱ አርድእት ደመረው። የአክራጥያ መኮንን ምን ነው ዘገየህ ቢለው ያየውን ሁሉ ጽፎ እንደማይመለስም አክሎ ደብዳቤ ላከለት። ከዚህ በኋላ ቅዱስ ቲቶ ከጌታችን እግር ለ3 ዓመታት ተምሮ በዓለ 50 መንፈስ ቅዱስን ተቀብሎ በመላ እስያ ለ8 ዓመታት ወንጌልን ሰብኳል። ቅዱስ ጳውሎስ ባመነ ጊዜ ደግሞ የእርሱ ደቀ መዝሙር ሆኖ ለ25 ዓመታት አስተምሯል። ቅዱስ ጳውሎስ ሰማዕት ከሆነ በኋላ ደግሞ ወደ አክራጥያ ተመልሶ ሕዝቡን አሳምኖ አጥምቆ ቤተክርስቲያንን አንጿል። ዕድሜው በደረሰ ጊዜ መምህራንን ካህናትን ሹሞላቸው ባርኳቸው በዚች ቀን አርፏል። ጳጉሜን 2 ቀን ማለት ነው። አምላከ ቅዱስ ቲቶ መልካሙን የሕይወት ምስጢር ይግለጽልን፣ ከሐዋርያው ረድኤት በረከት ይክፈለን። የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ለሚሆን ልጄ ቲቶ።
ከእግዚአብሔርም አብ ከመድኃኒታችን ከጌታ ኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁን። መልእክተ ቲቶ፣ መልእክተ ጳውሎስ ወደ ቲቶ ከምዕራፍ 1 ከቁጥር 1። ሰላም ለቲቶ ብእሴ ጥበብ ወሰላም ረድኡ ወምእመኖ ለጳውሎስ ብርሃነ ዓለም በእንተ ኢየሱስ ክርስቶስ ወልደ ማርያም ወልዳ ለማርያም ነገድከ ወረባሕከ በስብከትከ ጥዑም ወረስከ መንግሥተ ዘአልቦ ድካም። ሰላም እብል ለብእሲ ሐዳስ ዘበደኃሪ ሐዋርያ ወበቀዳሚ ፍልሱፍ ቲቶ ከዊኖ ረድአ ክርስቶስ ለዘልፍ ምስለ ጳውሎስ ወዮሐንስ በከመ ይቤ መጽሐፍ በሃይማኖት ንዱቅ ወበምግባር ትሩፍ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአነበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።